አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰብ እንዴት ናችሁ? ሰላም ናችሁ? ሰላማችሁ ይብዛ በያላችሁበት በዓለም ዳርቻ እያለኩ ለቤት አዲስ ከሆናችሁ share፣ like እያረጋችሁ ቤተሰብ ሁኑ። ዛሬም ደግሞ እንደተለመደው በሀኒቾ በኖላዊ ድራማ መጥተናል። የኖላዊ ድራማ በጣም አጓጊ በሆነ ጊዜ ነው ያለሁት። ግን ሁሌም የምታሳዝነኝ ሀኒቾ ናት ማለት ነው። ቤተሰቦቼ ሀኒቾ ሁሌም ታሳዝናለች፣ ሁሌም ታለቅሳለች። ሁሉም ቢድን ላይ በቃ ደስታዋን ልታጣጥም አይሰጧትም ማለት ነው። ምንድን ነው እናተ ምንድን ነው ስድብ አለባት እንዴ? ተሰድባለች እች ልጅ። ኧረ ኧረ ተው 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 ተው። እና ሀኒቾን ደግሞ ሴራ ስራለች። ይህ ደግሞ ሴራ የማን ነው? የባዩሽ ማለት ነው። ምክንያቱም በ88 ክፍል ላይ ያየ ነው ባዩሽ የልጇን ደስታ የልጇን ማንነቷን ተረታ መታ እርግብን አንቃት ነበር። በዛን ሰዓት ደግሞ እርግብን ስታንቃት ያው ደውላት ነግራት ነው፣ ደውላት ጠርታት ባዩሽን ማለት ነው። ጉድ አደረገች ነይ ብላ ምላት ማለት ነው። ምክንያቱም ሁሉንም ነገር ጉድ አረጉ ዛሬ ጉዶን ኩሽላው ብለን ነው ምደውልላት ማለት ነው ለጓደኛዋ። ምክንያቱም አብሮ አደጓ ናት። ቤቷ አትወጣም፣ ትበላለች፣ ትጠጣለች። ምክንያቱም ይሄን ታደርግብኛለች ብላ ምንም ስለማታስበት ወዲያውኑ የማጋ ነው የምደውለው፣ እሷ ጋ ነው መካሪዋ እሷ ስለሆነች ቱ መካሪ ገዳይ መካሪ ማለት ነው። አይገርማችሁ? ሚላት ደግሞ ወለ በጣም ጅል ናት ማለት ነው። እኔ ጅልነቷ ነው የሚያናድደኝ አንዳንዴ ማለት ነው። ቆም ብላ የማታስብ በቃ ከሁሉም በላይ ማለት ነው። ግን ዞሮ ዞሮ ሀንቾ ላይ ነው ጥፋቱ የሚመጣው ማለት ነው። ዞሮ የሚመጣው ጥፋቱ አየት የሀንቾ ጋር ማለት ነው። ምስኪን ነፈር ምክንያቱም ባልሰራችው ነገር ባላሰባችው ነገር አሁን ደግሞ ያን ጊዜ ደንግጣ ደርሳት ፎቶና እንትኑን አንስታ ነበር ማለት ነው ሀኒቾ ማለት ነው። ግን አሁን ደግሞ የፖሊስ ምርመራ ላይ አሻራ ላይ የሚወጣው የሀኒቾ እጅ ነው ማለት ነው። ግን እሷ ደግሞ እርግብን እንደተናነቀች ታስታውሳለች ማለት ነው። ሚላት ግን ኋላ የመታትን ሰው አላስታወሰችም ማለት ነው። ምክንያቱም እሷ ወደፊት ከእሷ ነው የተያዘዘች እንጂ ወደ ጀርባዋ ላይ መጥቶ የሚመታ ኋላ ላይ የሚመታን ሰው አላስታወለችም። አንድ ሰው ድም ሳታስቡ ሊገላችሁም ይችላል። አሁን ደግሞ አለመሞቷ ማስታወሷ ደስ ይላል። ምክንያቱም ማለት ነው ምክንያቱም ሀኒቾን ቢያስለቅሷትም ባላሰበችው መንገድ እንደዚህ ቢያደርጓትም ደስ ይላል ማለት ነው። ገብቷችኋል? ምክንያቱም ያላሰበችው ነገር ነው እየገጠመት ያለው ሀኒቾን። አሁን ደግሞ ሀኒቾን ሚላትን የመታሻት አንቺ ነሽ ብላ ወጥመድ ጠምዳላታለች ማለት ነው። ምክንያቱም ባለፈው ደስታቸውን ሳያጣጥሙ ሳይጨርሱ ነው ይሄን ጉድ ያደረገችው ማለት ነው። ምክንያቱም ሚላት ስለምትፈጥን ፈጥን ስለምትል ነገሮችን ቀስ ብላ አረጋግታ የልጇን ማንነት ተቀብላ ልጇን እንትን ብታደርግ ጥሩ ነበር። ግን አልቾክላ መታ እንደዚህ ያደረገቻት። አሁን ደግሞ እርግብን አምጦልኝ 6 አመት ሁሉ እቅፍ ያደረኩት እቅፌ እንዳስገባት ብላ እርግብን ነው የፈለገቻት ማለት ነው። ምክንያቱም ነሻራ ላይ ሀኒቾ ስለወጣች ማለት ነው። ባልሰራችሁ ስራ መጠመድ አያሳዝንም? እውነት ሀኒቾ ግን ስቅስቅ ብላ ነው እጇን አቅፋ ያለቀሰች። ከዚህ ቤት እኔ ነኝ በመጀመሪያ ሞቼ ልውጣ ያልኩት እኔ ነኝ እንጂ መቼ አንቺን ያልኩ ብላ በጣም ነው ያለቀሰችው። መስፍንም ደግሞ አቶ መስፍንም እንደዚህ ነው ያዘነ ማለት ነው። ምክንያቱም አሁን ሚላሴና ሰላም ግዴታ ስለሆነባቸው እናታቸው ልትድን ስለፈለጉ ግዴታቸው ስለሆነባቸው ነው አሁን እቺ እርግብን የሚያቀርቧት ማለት ነው ወደ ሚላት እና ግራ ስለገባቸው ማለት ነው። እናታቸው እንድታስታውስ እናታቸው ተረጋግታ ልትድን ስለሚፈልጉ አማራጭ ስለሌላቸው ማለት ነው። አቶ ኖላዊ ደግሞ ልጄ እንደዚህ አታረግም እኔ አንቾ በዚህን ሰዓት ፖሊስ ጣቢያ ገብታ መታሰሯንም አልፈልግም። በዚህን ሰዓት ይሄንን ማድረግም ስለማይፈልጉ ስለ ፈቃደኛ አይሆኑም፣ ግን ምንም ማድረግ አይቻሉም ግዴታ ስለሆነባቸው፣ ምክንያቱም ምንም ማድረግ አልቻሉም ማለት ነው። እጇ ላይ አሻራ ላይ ስለወጣ አንቾ ያላደረገችው ነገር ይሄ ሁሉ የባዩሽ ሴራ ነው ማለት ነው። በጣም አያሳዝንም? ያሳዝናል። የእውነት አንቾ ላይ ብዙ ፈተና ይፈራረቅባታል ማለት ነው። ግን አንድ ሰው ያው እሷ በጠንካራነቷ ሁሉን ነገር እያለፋችው ነው ያለው። ከዚህም በፊት ብዙ ነገር ተደርጋለች። ሰራተኛ ሆነ እዛ ቤት እናት፣ አባት፣ ወንድም እህቱን እየካደመችው እንደ ሰራተኛ ልጅ በሰራተኝነት እዛ ቤት ገብታ እየሰራች ነበረ። ልጅነቷን ተቀምታ ማለት ነው። ወደ ሰራተኛ ሆነ እዛ ቤት ትሰራ ነበር። ግን ያ ነገር አሁንም እየተደጋገመባት ማንነቷን እያጣች ያላደረገችው ነገር እያደረገች እየተባለ ባለፈው እንደዚህ ወይዘሮት አስቴርን አይታችኋል። በምግብ እርግብ ነው አምጥታ መድኃኒት ጨምራት አንቺ ነው ጨምረሻል ተብላ ያው ብዙ ነገር የደረሰባት ልጅ ነበረች። ግን በዚህ ቤት ለማድረግ ብዙ ነገር ነው ባዩሽ የምትጠቀማት ማለት ነው። ብዙ ነገር ነው እያደረገቻት ያለችው። ብዙ በቃ ከምንም በላይ ማለት ነው። ከምንም በላይ የሆነ ነገር ነው እየተጠቀመቻት ያለችው ማለት ነው። ግን ለምንድን ነው እላችኋለሁ ቤተሰብ ያስጠላል የእውነት እና እላችኋለሁ። በጣም ነው የሚያስጠላው፣ በጣም ያሳዝናል። ምክንያቱም ለእኔ ያሳዘነችኝ ሀኒቾ ናት ማለት ነው። ሀኒቾ በጣም አሳዝነኛለች። ምክንያቱም ባልሰራችው ነገር ነው ሁሌም የምትገፋው ማለት ነው። ባላሰበችው፣ ባልሰራችው፣ ባልገባችው፣ ባልቆመችው ገበያ ላይ ትቆማለች ማለት ነው። አሁን እቺ ልጅ በጭራሽ እዚህ ላይ አልተገኘችም፣ አላወቀችም። እሷ ያው ከአባቷ ለእሷ ሳይነግሯትም ከአባቷና ከእሷ ሄደው ነው የምርመራ አድርገው እውነታውን ነገር ይዘው ለሚላት ነገርንም ብለው ተደስተው አሲርም መላሴም እና አስር ደግሞ እንደዚህ መደሰትሽን ሀኒቾ እንደዚህ ስትደሰትም አላየዋትም፣ እንደዚህ ደስታዋንም አይቼም አላቅም። እየቦረቀች መታ ነበር። ምክንያቱም ቤተሰቦቼ ተገኙ እያለች ወደ አስር እየነገረች ነበር። አስር ደግሞ በጣም ግራ ተጋብቷል በሷ ደስታ ማለት ነው። ምክንያቱም እንደዚህ የተደሰተችበትም ቀን የለም፣ እንደዚህ የሆነች ቀን የለም በማለት በጣም እንትን ብሏት ነበር ማለት ነው። ግን እሷ ያው እናቷን አባቷን የቤተሰብን ናፍቆቷን ማንነቷን ማወቋ ነው ያስደሰታት ማለት ነው። ግን ማንነቷን ሳጨርስም መልሰው ገዳይ የመታች እሷ ሆና ሁሉ ነገር በእሷ ላይ ሲመጣ ደግሞ ያሳዝናል። ያላሰበችው ጉዳይ ደግሞ ተፈጠረ በዚህ መሀል ማለት ነው። ምንም ያላሰበችው ነገር መጣባት እላችኋለሁ። ቤተሰብ በጣም ነው የሚከብደው፣ በጣም ነው የሚያሳዝነው ማለት ነው። ምክንያቱም ያላሰባችሁ ነገር ሲገጥማችሁ ይከብዳል። እውነት አሁን አንቺ ላይ ያላሰበችው ነው የገጠማት ማለት ነው። ያላሰበችው በቃ ትዝ የማይላት ነገር ማለት ነው። ግን እንደ ማንኛውም ሁነት ትመነምናለች እንጂ አትበጠስም የሚለው ነገር ሁነታው ነው። አሁንም ደግሞ ሁኔታ አይበጠስም ይወጣል። ባዩሽ ከዛ ቤት ለማለቀቅና ለመውጣት ነው ይሄን ሁሉ ድርጊት የሚፈጸምበትና ይሄን ሁሉ የምታደርጋት ማለት ነው። ምክንያቱም ያን ቤት ለቃ ከወጣች ያላስ ባዩሻ በቃላት ማለት ነው። ምክንያቱም ያበቃላት አላ ያበቃላት በቃ ታበቃለች ማለት ነው። ምክንያቱም እስከ ዛሬ ሁሉ ያደረገችው ነገር ጉድ ሊወጣ ነው እላቸዋለሁ። እና ባለመርማሪ ደግሞ እኔ ምንም ማቀው ነገር የለም እንዳሉ መሰረት ነው የምርመራ እንትን ያደረግኩት። ጋዜጠኛው እንደዚህ ይላል ማለት ነው። የተምች ወጉት ከአሜሪካን ነው የመጣ የሚባለው ማለት ነው። ስለዚህ እሱ እንደዚህ ነው ብሎ ያሳለፈው ማለት ነው እንጂ ግን ሀኒቾ በጣም የሚታሳዝን ልጅ ናት። ሎላዊትም አባቷም ደግሞ ለአንድም ደቂቃ ልጃቸው ፖሊስ ጣቢያ ገብታ ልትቀመጥም ልታደርግም ስለማይፈልጉ ማለት ነው። ቤተሰብ ግን ያው አንዳንዴ ማድረግ የምችሉን ነገር ማድረግ ትችላላችሁ፣ ግን ማድረግን የማትችሉት ነገር ግዴታ ይሆንባችኋል ማለት ነው። አንዳንዴ ግዴታ ይሆንባችኋል። የማትፈልጉን ነገር ሊሆንባችሁ ይችላል። ግን ያውን ደግሞ ትዕግስትን መማር አለባቸው። አሁን ሀኒቾ ብዙ ፈተና እየተፈተነች ያለች ነው። ብዙ አስተማሪ ነገራቶች አሉ። ምክንያቱም በባዩሽና በሚላት ጉዳይ ስትመለከቱ ወዳጅ መስሎ ጠላታችሁን እንድታውቁ፣ ይህንን ያደርግብኛል ሳትሉ እንደምትጎዱ ነው የሚያስተምረው ማለት ያው ያየንበት ነው። ብዙዎቹ ባመኑት ሰው ተክደዋሉ። ብዙዎቹ ባመናችሁ ሰው ተጎድታችኋል። ባመናችሁ ሰው አማናችሁ ተበልታችኋል። ያስቀመጣችሁ ነገር አታችኋል። ብዙዎች ብዙዎች በቃ እዚች ዓለም ላይ ማለት ነው። ይሄ ነገር በባዩሽና በሚላት ጉቱ የሚፈጠረው ነገር ይሄ ነው ማለት ነው። ሀኒቾ ደግሞ በቃ ባላሰባችሁ ነገር ሁሉ እየተፈተነች ያለች ልጅ ናት። ባልዋለች ቦታ ትውላለች፣ ባልሰራችው ነገር ሰራች ትባላለች። እሷ በቃ ሁሌም ንጹህ ናት፣ ግን ንጹህነቷን በቃ ይጎዳታል ማለት ነው። በንጹህነቷ ብቻ እየተጎዳች የምትኖር ልጅ ናት። አንዴ ንጹህ መሆንና ያለውን ነገር ግልጸኛ መሆን በጣም ለብዙ ነገር ይገልጻቸዋል። አብዝታችሁ ግልጸኛ አትሁኑ ማለት ነው። ለሰው ልጅ ግልጸኛ አብዝታችሁ አትሁኑ። እርግብ ማለት ቀርባት ነው ይህንን ሁሉ የወዷን የምስጥሯን የነሳቻት ማለት ነው። ይሄን መሆን የለባችሁ። አንዳንዴ ድብቅም መሆን አለባችሁ። ሁሌ ግልጸኛ መሆን ገደል ነው የሚያስገባችሁ እላችኋለሁ። ውድ ቤተሰቦች የምወዳችሁ የማከብራችሁ፣ like እና share እያደረጋችሁ ቤተሰብ ሁኑ። በሌላ ቪዲዮ እስከምንገናኝ መልካም ቆዩ። አሰላሙ አለይኩም ወራህመቱላህ።